አረ በቃን፣ አረ በቃን። አንዳንዶቻችሁ ማለት ነው የእኛ ቴሌግራም መክፈት ምን ነው አስደነገጣችሁ እንዴ? እናንተ እኮ በሚስጥር ስትከፍቱ፣ እኛ እኮ በሚስጥር አይደለም የከፈትነው፣ በአደባባይ ነው እንዴ። እናንተ ከፍታችሁ የለ እንዴ? የእኛ መክፈት ምንድን ነው ያስደነገጣችሁ? ኧረ ሰው አስቡ እሺ። እኛ መክፈታችንን በአደባባይ ነው የተናገርነው። መግባት የምትፈልጉ እህት ወንድሞቻችን account ከፍተናል ግቡ ብለን ቴሌግራም account ድምፅ እያወጣችሁ ምናምን፣ ከዛ እንዴ በአደባባይ የተናገርነው እኮ ሆን ብለን ነው ሰው እንዲገባ ሁሉ ድምፃችንን እያወጣችሁ ምናምን የምትለቁት ማለት ነው። ኧረ አሰሩ ጭንቅላታችሁ እና እናንተ ከፍታችሁ የፈለጋችሁትን ስትሰሩ እኛ ዝም ብለን ምናይ ነበር የመሰላችሁ? አይ።
የተነጋገረው ነገር አለ። ኢንሻአላህ አላህ ከረዳን በዛ መሰረት ብዙ ነገሮችን ማድረግ ይቻላል። አንድ terminate የሆኑ account ኦችን regenerate ለማድረግ፣ እንደገናም ደግሞ አንዳንድ strike ኦችና attack ኦችን ለመጠበቅ፣ ምክንያቱም የውሸት እንዳይሆን፣ ምክንያቱም አንዳንድ ጊዜ የቋንቋ barrier ም ስላለ ያንን gap እንትን ለመሙላት ግዴታ የኮምፒውተር ቋንቋ የሚችሉ ሰዎች ያስፈልጋሉ። ምክንያቱም እነሱ በ programming ቋንቋ ስለሚያወሩ ስለሚገባቸው፣ በዛ ሆነን ኢንሻአላህ የአሲያን ከዚህ ቀደም ያለውን account regenerate ለማድረግ እንሞክራለን። ኢንሻአላህ አላህ ያለው ደግሞ ይሆናል።
ኢሜይል እያደረግን ነው። እንትን ያለብን ሰዎች የኔ፣ የወንድሙ አዝ፣ የአቡ አሚራ እንግዲህ እየላክን ነው፣ ኢሜይል እየላክን ነው። We are waiting their respond፣ የእነሱን respond እየጠበቅን ያለ ነው። ለዓለሁ ኸይር ከተከፈተ ባይከፈትም ይሄ
With one week, 2 week ይመልሳሉ። Analyze አድርገው ይመልሳሉ።
Hopefully አላህ ካለ ወተዓላ።
ከዚህ ጋር አንድ ጥያቄ ደስ ይለኛል አሲያይ፣ ሪፖርት ማድረግ የአንድን ሰው account report ማድረግ fair ነው? እየሰራ ያለ፣ እምነቱንም ሃይማኖትንም እየጠበቀ ያለ fair ነው ብለሽ ታስቢያለሽ?
ምን አለ መሰለ፣ fair ነው ብዬ እንኳን ማሰብ እንተወውና አይመኒታ፣ እዚህ social media ላይ ብዙ ነገር ሁላችንም እያሳለፍን ነው፣ አሳልፈናል። From the beginning you know me፣ ታውቀኛለህ ከመጀመሪያ። So አንድ ሰው ለመናገር ራሱ ይከብዳል። አንተው ተመተህ፣ አንተው ተሰድበህ፣ አንተው ሸር ተሰርቶብህ፣ ከዛ ደግሞ just drop አድርገህ እኛ መንገዳችንን ስንቀጥል በእንደዛ አይነት ሁኔታ account ተከፍቶ እንደዛ አይነት ሸር እና ተንኮል፣ በጣም ደግሞ በጣም የገረመኝ እኔ የተለቀቀው ቪዲዮ ላይ የእኛ account ያለበት ላይ የነበረው ድምፅ የሚያወራው ሰው ከኔ ጋር በተደጋጋሚ ደውሎልኝ አውርቶኝ ነበር። ሱብሃንአላህ አለ፣ ድምፁ ሁላ አለ እንትኔ ላይ፣ ዋትሳፔም ላይ አለ። ለሰላም ቋሚና ሰላም ፈላጊ ሆኖ ማለት ነው። ያናገረኝ ሰው ነበረ። ግን I just see there are people, many people two face። እኔ ድሬዳዋ ነው ተወልጄ ያደግኩት። እዚህ ጋር መጥቼ የምናገረው፣ ዳዕዋዬም ላይ የምናገረው የተሰማኝን ነው። ቁርአኑን ሀዲሱን face ነው ማድረገው። አስተዳደግህና ደግሞ አካባቢህም ወሳኝነት አለው። አንችልበትም። በተለይ ድሬዳዋ አሁን ውስጥ ሌላ ይዞ አፍ ሌላ ማውራት አይችልም። ሰው በጣም ነው የደነገጥኩት። በተደጋጋሚ ደውሎልኝ አውርቶኝ፣ እኔ በፊት follower ኤም አልነበረም እና እንትኑን ቪዲዮ የኔን duet አድርጎ ሁላ ሰርቶ ነበር። እሱን እንዳጠፋው ነግሮኝ ከዛ delete አድርጎት ነበረ ማለት ነው። So አረኩት ሁላ ብሎ ማለት ነው። ያወራኝ ወሬዎች አሉ ስልኬ ላይ። ስልኩ እሱ አሁን እንደዛ ብሎ የእኛም ቪዲዮ አድርጎ post አድርጎ ግን እኔ ጋር የነበሩት voice ኦች አሉ። ስለ ሰላም ረጅም ሰዓት ነው ያወራሁትኝ፣ ረጅም ሰዓት። So እዛ ጋር ያንን ሳይ በጣም ገረመኝ፣ አጀበኝ። እና ደግሞ ከትንሽ ቀን በፊት ስለ ሰላም ጉዳይ ወገናችን ዮኒ ማኛ አናግሮን ነበር፣ እኛ ጋር መጥቶ ሰብስቦን ማለት ነው። So we were accept፣ ያንን accept አድርገን ነበር። እኔ ይማነስ፣ ኢንቱም እነ ኮኪም ነበሩ። ከዚህ በኋላ በሰላም ጉዳይ ላይ ወደፊት እንደ እኛን ነገሩን። ከእናንተም የሆነ ችግር ከተፈጠረ ወጥታችሁ እንድትቆጡ፣ ከእኛም ችግር ከተፈጠረ የእኛ ሰዎች እንዲቆጡ ብሎ ዮኒ ገብቶ አናገረን። ተስማምተን okay ብለን ተው ነው። ይሄንን እኛ already ቪዲዮ ሰርተናል። በቃ እንደዚህ አይነት ሰዎች አሉ። እኛ መልካም ላይ እንገኝ። የቪዲዮዎቻችንን የሁላችንንም ዳዕዋ የሚያደርጉትን እነሱ የፖሰታቸውን ሰዎች ማንም ሰው ገብቶ ቢያይ ኸይር እንጂ ወደ ኸይር መጥራት እንጂ መልካም ነገር እንጂ አንድ ነገር አይገኝም። አልሐምዱሊላሂ ረብል ዓለሚን። ያን የምናደርገው ስለ ሰው ሳይሆን ዳዕዋ ላይ ስትሆን ቀይ መስመር አለ። የፈለገ ስሜታዊ ብትሆን የአላህ ስብሓነሁ ወተዓላ መስመር ሊረገጥ አይገባም። እስልምና ደግሞ የሚያዘው ወቁሉ ሊናሲ ሑስና ነው። በአላህና ስብሓነሁ ወተዓላ በመጨረሻው ቀን ያመነ ፈልየቁል ኸይረን አው ሊየስሙት ነው ያሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከተናገረ መልካም ይናገር፣ መልካም መናገር ካልቻለ ዝም ይበል ነው የተባለው። ዳዕዋ ላይ ደግሞ ስትሆን more pressure ይኖርብሃል። ስሜትህን የመግደል መጫን አለብህ። በጣም ብዙ ነገሮች ደርሰውብናል። ማለት በየቦታው የኛ ፎቶ everywhere ታየዋለህ። ዩቱብ ላይ ብትል፣ ፌስቡክ ላይ ብትል፣ ምንም ብትል reason ኑን ወደኋላ ስትመለስ በጣም አላሁ ተዓላ ያለው ነው የሆነው። ግን የሚገርመው አይመኒታ ቶና ይሄ account ን block ለማስደረግ መፖሰት እያንዳንዱ ያደረጉት ነገር ወይም የሆነው ነገር አላሁ ስብሓነሁ ወተዓላ የቀደረው ነው እና ትልቅ ውስጡ ጣፋጭና ኸይር ነገር አለው። በምንም በማናገኘውን አግኝተንበታል። ብዙ ወንድሞቻችን በአይነ ጉራኛ እንዲህ የሚተያዩ የነበሩ በዚህ አጋጣሚ አንድ ላይ ሆነው ወንድሜ ወንድሜ ሲባባሉ እንደማየት የሚያስደስት ምንም ነገር የለም። በዘረኝነት ውስጥ የነበሩ ከዛ ያንን ሁላ ጥለው የሙስሊም እህት ወንድሞቼም በየፖስታቸው ጭፈራና ዛዛታ ላይ የነበሩ እህቶቼ ወንድሞቼ ያንን ሁላ ጣል አድርገው ዲኔ ተነካ ብለው ያንን ማየቴ እኔ ሁሌ ዳዕዋይ ላይ እጮሃለሁ፣ እናገራለሁ እህቶቼ ወንድሞቼ። ግን አላህዬ ስብሓነሁ ወተዓላ አሳየን አሳየን በገሃድ ማለት ነው። ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን አለ ሱብሓነል ኻሊቅ። ይህንን ያየነው መጥፎ ነገር መስሎ መጣ። እርግጥ አሁንም የሚያም ነገር አለ። ሁሉን ነገር መቼም አደባባይ ላይ አትናገረውም። አሁንም ያልተቋጨ ነገር አለ። ግን እኛም አቅማችን የቻለውን በኸይር መንገድ እንሄዳለን ብለን ተሰባስበናል። እና ደግሞ የተሰባሰብነውን ደግሞ እኛ ሌሎችም ሰዎች ሊገቡ እንደሚችሉ እናውቃለን። Group ከፍተናል። የሙስሊም group እነሱ ናቸው ቀድሞ የከፈቱት። አሳዩን፣ መንገዱን አሳዩን። እኛ ዘንግተን ነበር፣ አነቁን። Anyways የከፈትነው group ላይ እህት ወንድሞች ተሰብስበናል። እዛም ውስጥ የሌላም ሃይማኖት ተከታዮች እንዳሉ እናውቃለን። So ኸይር ነገር እንሰራበታለን ብለናል። አንዳንድ voice ኦች እንደውም አውጥተው እየተቀባበሉት ነው። እኔ ያስቀኛል። አንድ ሰው ከመቀባበሉ በፊት ከዛ በፊት happen ያደረገውን ማሰብ አለበት። የሚቀባበለው ሰው ራሱ ቆም ብሎ ቢያስብ ተኝተን እንጠብቃለን ብሎ ማሰብ አይሆንም ማለት መቼም ተደብደቡ እዛው እንዲደል እስላምም አላዘዘንም እንደዛ። So we have to defend ourself and our religion.
ሁለት ጥያቄ አለኝ አሴ፣ ሁለት ጥያቄ አለኝ። የመጀመሪያው ጥያቄ አንቺን personally በጣም የገረመኝ ነገር ነው።
እሺ፣ ጥያቄህን መልሼ ወደ ቤተሰቦች ትተወኛለህ። እዚህ ጋር እያወሩ ነው። እሺ።
እሺ። አንድ ሰው
By the way ልንገር፣ አይመኒታ YouTuber ም ነው ፌስቡክም ስላለው ያው አሁን ጥያቄውን በደንብ መመለስ አለብኝ። ኮስተር ብዬ ምናምን ፈገግ እያልኩ ማለት ነው። እሺ አይመኒታ።
የመጀመሪያው ጥያቄ ሰው ሰው ሲሞትበት ያዝናል፣ ያለቅሳል። ብር ሲጠፋበት ያዝናል፣ ያለቅሳል። በ social media ላይ በጣም ጊዜያችንን ዋጋችንን ማለት አንቺ እዚህ ጋር 400,000 እስክትደርሺ ድረስ ይመስለኛል፣ 400,000 አካባቢ ነው አይደለ? እንግዲህ እኔ አንድ መታሰሪያ ስለነበር ይመስለኛል አይደለ? Account ሽ የነበረው
300 ነው 90 ምናምን፣ I don't know፣ ረስቼዋለሁ።
400,000 አካባቢ ነው። እና ያን የመሰለ follower account ሲዘጋ ሌላው ቢሆን ያለቅሳል፣ እሪ ይላል፣ ይጮሃል፣ ምን ይላል። አንቺ ጋር ፈገግታሽ አልተለየም። የፊትሽ ውበቱና ኑሩ አልተለየም። ሳቅሽ እንደዛ ነው። እየሳቅሽን የመጣሽው ይሄ እንዴት ሊሆን ይችላል? እንደዚህ ያን የመሰለ ነገር ተነጥቀሽ ከመሬት ሀ ብለሽ ልትጀምሪ ስትነሺ በፈገግታ ነው፣ በደስታ ነው መተሽ መልእክቱን እንኳን ያስተላለፍሽው። ምናልባት አቡ አሚራ ጓደኛዬም ስለሆነ እሱ ቆጣ ብሎ ነው፣ እንደውም እሱ account ተዘግቷል፣ እንግዲህ አዲሱ account መጥቻለሁ ብሎ ነው ያለው። አንቺ ግን እየሳቅሽ መጥቻለሁ አለው አለው እያልሽ ነው የመጣሽው እና ይህ እንዴት ሊመጣ ይችላል? የምን ውጤት ነው? የመጀመሪያው ጥያቄ።
እኔ በእጄ ራሴን፣ መቼም የሰው ልጅ ራሱን control ማድረግ አቅሙን አላህ ስብሓንሁ ወተዓላ ሰጥቶታል። እዚህ ጋር የምነግርህ ነገር አይመኒታ፣ እኔ አሁን በዚህ በ social media ላይ የምታወቀው በዲነል እስላም ላይ ዳዕዋ በማድረግ ነው እና በ account የተነሳ ከዛ በፊት ቀደም ብሎ ያየኸው ነገር ምንድን ነው? ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ተሰድበዋል። በተሰደቡበት ጊዜ ደግሞ የሰራሁት ቪዲዮ ነበረ። አላህ ስብሓንሁ ወተዓላ በሚያውቀው እኔም ልጆቼ አሉኝ፣ አርግዤ የወለድኳቸው፣ እኔም ልጆቼ እናት አባት አለኝ፣ የምወዳቸው መሳሳላቸው እህቶች ወንድሞች አሉ። አላህ ተዓላ አሚን። እና ከነዚህ ሁላ በላይ ናቸው ነብዬ ሰለላሁ ተዓላ ዐለይሂ ወሰለም። ለምንድን ነው በላይ የሆኑት? ዱንያ ላይ የኛ የመኖራችን የዲነል እስላም ነው የመጀመሪያው። የምንኖረው እኮ የመጀመሪያው ለዲናችን ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ይህንን ደግሞ ጠሪቁን ያሳዩን ረሱል ናቸው ሰለላሁ ተዓላ ዐለይሂ ወሰለም። ያለበለዚያ እኮ እኛ ዶላር ላይ ነበርን። ላሰማሕ አላህ፣ አላህዬ ምስጋና ይገባው። So እሳቸውን የተነኩ ሰዓት የሰራ ነው ቪዲዮ ነበረ። ሁላችንም ሁሉንም ስሜቱን ነክቶታል። እህት ወንድሞቼንም ያ ነገር happen ሲያደርግ I was expecting የምንጠብቀው ነገር ነበር። የምንጠብቀው ምልህ ምንድን ነው? የምንጠብቀው ምልህ ምንድን ነው? Notification ይላክልህ የለ? ከቲክቶክ እኮ ይልካሉ። የምንጠብቀው አዎ ዛቻ ነበረ። ከዛ በላይ እኮ ግድያም ዛቻ ነበር እኮ፣ live ላይ እያየን እኮ ነበር። የግድያም ዛቻ ማለት አንድ ሰው ከመናገሩ በፊት ይሄ ቪዲዮ ምንድን ነው የሚለው ብሎ ማዳመጥ አለበት። ስሜታዊም ልትሆን አይገባም። So ያ account ሲዘጋ እንትኑ መግባት አቃተኝ። መግባት ሲያቅተኝ immediately ቪዲዮ ሰራው እና ማታ ነበረ፣ ሌሊት ነበረ እኔ ጋ ሌሊት ነው፣ እናንተ ጋ ነው ጠዋት። በቃ ሰርቼ ለቀኩኝ። እኔ ያስደነገጠኝ ከዛ በላይ ምን እንዳስደነገጠኝ ልንገርህ። የእህት የወንድሞቻችን መረባረብ ያስደነገጠኝ፣ ወላሂ ወቢላሂ ልከሪም ያስለቀሰኝ የእህት የወንድሞቻችን የእኛን account፣ አዲሱን account ኣችንን በየቦታው ሲያስተዋውቁት ሳይ just አላህ ስብሓነሁ ወተዓላ በዚህ ውስጥ እኛን ሊያስተምረን የፈለገው ነገር አለ አልኩኝ። እኔ እንደ personally እኔ ገብቶሃል ልል የፈለጉት በዳዕዋው ላይ ማለት ነው። ስለዚህ account 2 አመት ነበረ ያ account ከከፈትኩት 2 አመት ከምናምን ይሆናል። አልጠቀምበትም ነበር for long period።
ነው አውቃለሁ።
ይኸው ከተከፈተ እንግዲህ ዛሬ ሁለተኛ ቀኑ ነው። 48 hour አሉ ነው። Already 65,000 follower አለው። ይሄ
ተክቢር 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 ያ ጀማዓ፣ ተክቢር ተክቢር።
የመጀመሪያ የአላህ ተዓላ ነው፣ እርዳታው ነው የመጀመሪያው። ሁለተኛው ደግሞ የእህቴ ወንድሞቼ ሰበብ አድርጓቸው ማለት ነው። አንድ የምነግርህ ነገር አይመኒታ፣ ሁሉም እንዲያውቁ የምፈልገው ነገር እኔ ዳዕዋ ሳረግ እቆጣለሁ ብዙ ጊዜ። Okay, I'm coming። ብዙ ጊዜ ሁላችሁ እንድታውቁ የምፈልገው የኔን ባህሪ ታውቃላችሁ። ዳዕዋ ሳረግ እቆጣለሁ። በጣም የሚገርመው ነገር ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ይሄ ነገር happen ካደረገ በኋላ ወላሂ ወቢላሂ ልከሪም ፊት የሚሄደው ጌታዬ ሻሂር ነው።
ውስጤ በሚገርም ሁኔታ ተረጋግቷል። ቪዲዮዎች በተሰሩብኝ ቁጥር እና በተላከልኝ ቁጥር መሳቅ ጀመርኩ፣ እንኳን ልናደድ ማለት ነው። በፊት እንግዲህ በጣም እኔ ዳዋ ሳረግ አንዳንዶቹ እንደውም ፈገግ በይ ይሉኛል። ይሄ ደግሞ ከእኔ ሳይሆን ከአላህ ነው ስብሓነሁ ወተዓላ ብዬ የምለው፣ እኔ አቅሙ ኖሮኝ አይደለም። ምክንያቱም እኔ ኃይለኛ ነኝ ትንሽ አይመኒታ ባህሪ ማለት ነው።
የድሬ ልጅ አይደለሽ? ቀጥይ።
አዎ። ስለዚህ ከአላህ ነው ስብሓነሁ ወተዓላ። አሁንም ለአላህዬ ምስጋና ይገባው። እኔ የእሱ ስብሓነሁ ወተዓላ ስጦታ ነው። ወላሂ ወቢላሂ ልከሪም። አሁንም የምምለው እኔ በእጄ control ራሴን የማረጉ ኃይሉ ኖሮኝ ሳይሆን እንደ ኃይለኝነቴና ጓ እንደ ማለቴ ወጥቼ ብዙ ነገር እናገር ነበር።